ሰላም ቲሚሎች፣ እንዴት ናችሁ?
እንዴት ከረማችሁ?
ሰላምታችን ከያላችሁበት ይድረሳችሁ።
እንኳን ለፋሲካ በዓል በሰላም አደረሳችሁ። መጪው ፋሲካ የሰላም፣ የደስታ፣ የጤና እንዲሆንላችሁ ከኔና ከሚኪ እንመኝላችኋለን ማለት ነው።
እጅግ በጣም እንመኛለን። ስለዚህ ወደ ዛሬ ፕሮግራማችን ከመግባታችን በፊት
በ social media ዎቻችን follow ካላረጋችሁን እዚህ ጋር ሚኪያስና ለዋን ብላችሁ follow ማድረግ ትችላላችሁ ማለት ነው።
ለምን ጥያቄዎቻችን እንዳለ የምናወጣው social media ዎቻችን ላይ ነው ማለት ነው።
እንደዚህ ደግሞ ሁሌ እያሳመረ የሚልከን www.classicweirdo.com።
ብላችሁ መግባት ትችላላችሁ፣ ማየት ትችላላችሁ።
በአሁኑ አዳዲስ ልብሶች አውጥተናል። እሱንም ገብታችሁ እዩት። ያላችሁን አስተያየትም ንገሩን ማለት ነው።
በጣም እንፈልገዋለን። Okay፣ ወደ ዛሬ ፕሮግራማችን ስንገባ የዛሬው የሳምንቱ የመወያያ ርዕሳችን ከስደት ምን ተማርን፣ ምኑንስ ወደድነው፣ ምኑስ አስጠላ፣ ምንስ አጎደለብን እና በመጨረሻም ወደ ስደት መሄድ ለሚፈልጉ ምን ትላላችሁ ብለን ነበር የጠየቅነው። እጅግ በጣም እናመሰግናለን ለመለሳችሁ።
ላልመለሳችሁ እና ልመልሱ ላሰባችሁ እናንተንም እናመሰግናለን። ምናልባት ደግሞ ልካችሁ ሰዓቱ አልበቃም ብሎን ቆርጠን ያወጣነው ካለ ደግሞ ይቅርታ ከልብ እንጠይቃለን። ሁላችሁም እንወዳችኋለን ማለት ነው።
ወደ ጥያቄው ስገባ ማለት ከስደት ምን ተማርሽ?
ከስደት የተማርኩት አንደኛ ነገር ማለት ነው በጣም ኢትዮጵያዊነቴን እንድወደው አድርጎኛል። ምክንያቱም አገራችን ስንኖር የራሳችንን ባህል የማወቁን ነገር በጣም ያነሰ ነው። ከውጭ ስንወጣ፣ ወደ ውጭ ሀገር ስንወጣ ነው በብዛት ሀገራችን ያለውን ፍቅር ምናምን ምናምን ለማወቅ ምንጥረው። More ባህሌን እንዳቅ፣ more የአኗኗር ዘይቤያችን፣ መድኃኒቶቻችን፣ አስተሳሰብ የድሮ የነበረው ምናምን more እንዳቅ አድርጎኛል ስለ ኢትዮጵያዊነቴ። በዛ ላይ ደግሞ አፍሪካዊነቴን በደንብ እንድቀበል አድርጎኛል። ኢትዮጵያ ውስጥ ስኖር በብዛት አፍሪካውያን አይደለንም የሚል ነገር አለ አይደለም? ባትለውም ግን ኦ የአፍሪካ ዘፈን፣ አፍሪካዎቹ ይሄ አፍሪካዊ ነው፣ እኛ እንዳልሆንን አድርገን ነው የምናወራው።
ራሳችን አግለን
ባህሎቻችንም የማወቁ እድል ብዙ የለንም። ስለዚህ ስደት በመውጣቴ ባህሎቻቸውን በደንብ እንዳቅ፣ አፍሪካዊነቴን በደንብ እንዳቅ፣ ኢትዮጵያዊነቴን በደንብ እንዳቅ አድርጎኛል። ሁለተኛ ደግሞ ያረገኝ ነገር ምንድን ነው? እዚህ ሀገር ያው ከብዙ ሀገር የሚመጡ ሰዎች አሉ፣ ከብዙ አህጉር የሚመጡ ሰዎች አሉ። የተለያየ እምነት፣ የተለያየ አስተሳሰብ፣ የተለያየ ባህል ያላቸው ሰዎች ናቸው እና ከነሱ ጋር የመገናኘት እድሉን አመቻችቶልኛል። በዛ ላይ የእነሱን ባህል understand እንዳረግ አድርጎኛል። ገባ? በየዓለም ላይ ያሉት ሀገር ባልሄድም እዚህ ግን ባለሁት ብዙ ዓለም ላይ ያሉ ሰዎች የማግኘቱ እድል አጋጥሞኛል። ያ ምን አስተማረኝ? ሰውን መቀበል፣ በግድ ከአንድ ሰው ጋር ባለባበሱ፣ በአመጋገቡ ወይ በባህሪው ወይ በባህል፣ በቋንቋ ምናምን በሃይማኖት ስለተግባባው ሳይሆን ሰው በመሆኑ ብቻ እንድቀበል፣ ሰውን understand እንዳረግ የመቀበልን ስሜት ሰጥቶኛል። ሶስተኛ ነገር ደግሞ ከስደት እኔ የተማርኩት ምንድን ነው? Free የሚባል ነገር የለም። ለእያንዳንዱ ለምትፈልጉት ነገር ላባችሁን አንጠፍጥፋችሁ ነው።
ላብ
እከሌ ስለሆንክ free የሚሰጥ የለም። ጥሩ ሰው ስለሆንክ free የምታገኘው ነገር የለም። ገባህ አይደለ? Like ከቤተሰቦች ጋርም ስለምትኖረው እናቴ ጋር ነው የምኖረው እናቴ አድርግልኝ የለም። ለየአንዳንዱ ነገር ለፍተህ ላብን አንጠፍጥፈህ እንደምታገኝ ተምራለው ማለት ነው።
በጣም አሪፍ point ነው ያነሳሽው። በጣም ያላሰብኳቸው ነው ያሉት በነገራችን ላይ በጣም
አመሰግናለሁ።
Okay፣ ወደ ራሴ ስገባ እኔ ከተማርኳቸው ነገሮች ቀላሉ ትዕግስትን ተምሬያለሁ። ትዕግስተኛ አልነበርኩም ሀገር ቤት እያለሁ። ትዕግስትን ተምሬያለሁ። ለምን? አላማዬን ማሳካት ስለምፈልግ ያለሁበትም ሀገር የሰው ስለሆነ ግዴታ ያለኝ እድል ትዕግስተኛ መሆን አለብኝ። ስለዚህ ትዕግስትን በጣም አስተምሮኛል። ጥንካሬ፣ ጠንካራ አድርጎኛል። ብታመምም ባልታመምም ስራ መሄድ ካለብኝ እሄዳለሁ። እያንዳንዱ ነገር አደርገዋለሁ። ለምን አማራጭ ከሌለሽ ያናከሽም ቢሆን መሄድ አለብሽ። ገባሽ? መሄድ ባትችይ ተፏቀቅ የሚባል የሆነ አባባል አለ። እንትን ባትል በሀሳብ ሂድ። ልክ እሱን አሳይቶኛል እዚህ ሀገር በመምጣቴ ማለት ነው። ሶስተኛ ደግሞ በእቅድ መመራት አሳይቶኛል።
በጣም ጥሩ።
በእቅድ መመራት፣ እያንዳንዱ በእቅድ ነው። እያንዳንዱ በ appointment ነው እያንዳንዱ የምታደርገው። ስለዚህ የሆነ ነገር ለማድረግ ከፈለግሽ የሳምንቱ እቅድሽን ታያለሽ። ከዛ በኋላ እሱን እንትን እያልሽ ነው የምትሄጂው እንጂ ዝም ልክ እንደ ኢትዮጵያ ዛሬ እንትና ጋር ተነስቼ ልሂድ አትይም። ሰው ጋር እንኳን መሄድ ካለብሽ ደውለሽ በእንደዚህ ቀን ይመችሃል ወይ ብለሽ ነው የምትሄጂው። እና ይህን አስተምሮኛል። እና ለነገሮች አለመቸኮል አስተምሮኛል። ለምን አንደኛም ቋንቋችን ስለማይሆን ነው መሰለኝ የሆነ ነገር እንዳታደርጊ አትደፍሪም። የሆነ እንትን ትያለሽ። ለምሳሌ የሆነ ነገር ለመግዛት ከፈለግሽ ሁለቴ ታመነቻለሽ። ከዛ በኋላ ነው decide የምታደርጊው፣ ወይ cheap ኦቹን ፈልገሽ ከዛ በኋላ ነው ወደ normal የምትሄጂው። ስለዚህ እኔ አስተማሪ ነገር በጥቂቱ እነዚህ ናቸው።
ስለዚህ እናንተንም ጠይቀናችሁ ወዳላችሁት መልስ እንግባ ማለት ነው።
Okay፣ ቤተልሔም እጅግ በጣም እናመሰግናለን።
መጀመር የምንፈልገው ቤተልሔም እህታችን በላከችልን ግጥም ነው ማለት ነው።
በግጥም ነው።
ስለዚህ ግጥሙን አዳምጡ።
ርዕሱ ስደት ይላል። ስደት ማጣት ነው እንጂ ያወጣኝ ከሀገሬ፣ ምኞትስ ነበረኝ መመረቅ ተምሬ። ለማን ይወቀሳል የማጣት ነገር፣ ለሰው አይታየው ከፈጣሪ በቀር። መሳቅ መደሰት የለ ጨዋታ፣ ስደትን ለቀመሰ ነው እርጥብ እንጨት። ምግብ አያስበላ ወይ አያስጠጣ፣ ቶሎ ያጠግበናል ናፍቆት እየመጣ። አንዱ ሲሞላልኝ ሌላው ይጎላል፣ ነገን እያልኩኝ ቀኖች ይሄዳል። እድሜ ይሮጣል አመታት ያልፋል። ስደት እንደ እድል ነው ያሳብዳል ያማል፣ ስቃይና ናፍቆት ህይወት ያጨልማል። አስተዋይ ግን ካለ ብዙ ያስተምራል። ስደት ውስብስብ ነው ግን ብዙ አትማሩ፣ ስንት ሰው አለ ወጥተው እየቀሩ። ስደት ይፈትናል፣ ስደት ያስተምራል። ህልም ነበረኝ ልኖር እንዳሻዬ፣ አረብ ሀገር ሆነ የስራ ድርሻዬ። ለምን አወጣኝ ከሀገሬ ከቤቴ፣ ለምን ለያየሽኝ ከእናት ካባቴ፣ ይብቃሽ በይኝና መልሽኝ ስደቴ ይላል። እጅግ በጣም እናመሰግናለን። አነባቢን ካላስተካከልኩ እንግዲህ ምንም ማድረግ አልችልም።
ይለማመዳል።
እለማመዳለሁ።
እጅግ በጣም እናመሰግናለን ቤተልሔምዬ፣ የኛ ቆንጆ። ውድድድ እናደርጋለን። ግጥሙን ወደነዋል።
ያሰብሽው ተሳክቶልሽ ወደ ሀገርሽ ለመግባት ያብቃሽ። Okay፣ ወደ ሁለተኛው ስንገባ boom ወደ ድምፅ ነው የምንገባው።
What's up, what's up, what's up, guys?
What's up?
እንዴት ናችሁ? ማይክ ሻሉ አምሻ ሰላማችሁ ብዝት ይበልልን።
What's up?
አሜን አሜን።
ምቾትን ድሎትን እንጂ ማጣትን መከፋትን ከእናንተ ያርቅልን።
አሜን።
አሜን።
ደስታን ሳቅን እንጂ ሀዘንን ከፊታችሁ ያሽሽልን እያልኩ
በደንብ በደንብ።
አሜን።
ዛሬ ደግሞ ከደምቢዶሎ ነው የምደውልላችሁ ይላል።
ደምቢዶሎ።
ሰላም ናችሁ ጓደኞቼ? እስቲ እንጀምር። ስደት ያሳጣኝ ነገር ማለት ነው በዓልን ነው።
Okay፣
በዓልን ያው የቤት
እውነት ነው።
እውነት ነው።
feeling ን አሳጥቶኛል። ስደት ደግሞ የሰጠኝ ነገር የተመቸኝ ነገር ደግሞ ጨላው ነው። ብሩ ይመቻል፣ ገብቷል።
ጨላው ሙዳለ
እና by the way seriously ግን opportunity ዎቹ በጣም በቃ እንደ ልብ ነው። የፈለግከውን ነገር ማድረግ ትችላለህ። ሌላኛው ምንድን ነበር ያስጠላኝ ነገር ደግሞ የሚያስጠላኝ ነገር ወይዘሩ፣ እኔ ሌላ ምንም አያስጠላኝ፣ ወይዘሩ ግን በጣም ኢትዮጵያን የመሰለ weather ስለሌለ ገብቷል።
ቀድሞ ይመሻል ምናምን።
ወይዘሩ አይመቸኝም።
Okay።
ምን ትመክራላችሁ ለተባለው ደግሞ እኔ በበኩሌ ድሮ ትዝ ይለኛል ከውጭ የመጡ ሰዎች ፊልም ላይ እንደምታየው አይደለም፣ ስደት መጥፎ ነው እንዳትመጣ ምናምን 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 ይላሉ። እኔ በዛ አልስማማም። ማለት ማንም ያውቃል ማለት ከኢትዮጵያ የተሻለ ሀገር ላይ ነው ያለ ነው ማለት በምንም አኳያ like እኛ ያልሰራንባቸው ነገሮች እነሱ ሰርተውባቸው ተቀይረዋል። ስለዚህ በየትኛውም አኳያ ይበልጡናል። ይህን ደግሞ accept ማድረግ አለብን። ስለዚህ እኔ ለሰው አረ ስደት መጥፎ ነው እንደዚህ እንዳይመስል ምናምን አልልም። በጣም አሪፍ ነው፣ ይመቻል፣ ሁሉ ነገር አለ። በተለይ opportunity ዎቹ በሽ ናቸው። ግን ይህን ስል እኔ በህገወጥ መንገድ እንዲመጡ ማንንም አላበረታታም። Like በስነስርዓት በትክክለኛው መንገድ ግን የሚመጣ ሰው በጣም ብዙ opportunity ዎች አሉ።
Okay።
ኢትዮጵያ ውስጥ ሀገራችን ላይ የሌሉ ነገሮች በጣም ብዙ ነገሮች አሉ። እዚህ ላይ የተመቻቹ ነገሮች አሉ እና በጣም ነው ደስ የሚለው፣ ገብቷል። ስለዚህ እኔ ማንም መጥቶ እነዚህን opportunity ዎች ቢያገኝ ነው እንጂ የምመኘው እዛ ሆኜ like መጥፎን እየነገርኩ ማሽን አልፈልግም። ግን ይህን ስል like በህገወጥ መንገድ የሚመጡትን ወይም ደግሞ ራሳቸውን risk ውስጥ ከተው የሚመጡትን ሳይሆን like በስነስርዓት በ normal way መጥቶ ግን እዚህ ለመስራት ለመለወጥ opportunity ለመማር በጣም ብዙ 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 opportunity ዎች አሉ።
Okay።
እና ደግሞ እዚህ መጥቶ ደግሞ like time ኡን በቁማር የሚያሳልፍ መቼም ትረዱኛላችሁ፣ ታውቁታላችሁ፣ በመጠጥ የሚያሳልፍ ምናምን ሰው ግን ከሆንክ ራስ messed up, messed up ሆንክ ማለት ነው። እዚህም ሀገር ላይ ሆነ ህይወትን ታጠዋለህ የትም ብትሆን ማለት ነው። ስለዚህ እዚህ መጥቶ ለመስራት ለመለወጥ ለመማር opportunity ው በጣም በሽ ነው። እጅን ተስመ ነው like የምትፈልገውን ነገር መሆን ትችላለህ። የምትፈልገውን ነገር ማድረግ ትችላለህ እዚህ ሀገር ላይ። እና በእኔ way የምመክረው ይሄንን ነው። ጓደኞቼ በጣም ወዳችኋለሁ። ቅድም እንዳልኩት ዘና ፈታ ቀብረር ያርግልኝ።
Okay።
ይመቻችሁ። እንግዲህ next week ደግሞ እስክንገናኝ ቻው ጓደኞች።
ቅዱስ ከደንቢ ዶሎ እጅግ በጣም እናመሰግናለን።
ቅዱስን ደግሞ ማግኘት ለምትፈልጉ ኢንስታግራም አድራሻው my nigger ብላችሁ ታገኙታላችሁ ማለት ነው።
በኢንስታግራሙ እዚህ ጋር ቅዱስ my nigger ብሎ
ቅዱሻ እናመሰግናለን በጣም።
follow አድርጉት። Okay፣ ወደ ጽሁፉ ስንገባ ማለት ሮዛ ያርሴማ አለች።
Hi ሮዝት።
ስለ ስደት ግን ምን የማወራ የለም አለች። ግን ልሞክር ብላ ነው የገባችው። Okay፣ ከስደት ትዕግስትን ተምራለች። ስደት ምኑንም አልወደደችውም።
ወደ ስደት መምጣት ለሚያስቡ ሰዎች የምመክረው በሀገራቸው ጠንክረው ቢሰሩ ከስደት የተሻለ ነገር ያጋጥማቸዋል። Yeah፣ እና ኢትዮጵያን እንደዛ ላይ መባርካት ነው ያለችው። እጅግ በጣም እናመሰግናለን።
እናመሰግናለን። እዚህ ጋር ያሉት ነገር ላይ መጨመር የምፈልገው ማለት ነው ቅዱስ ያለው ነገር ይሄ ወይዘሮ ምናምን ነገር አለ።
Yeah፣ ወይዘሮ።
እና እኔ ደግሞ መወድላቸው ነገር ምን እንደሆነ ታውቃለህ? የእነሱ መጥፎ የሆነውን የእነሱ ማይመቸውን ነገር እኛ ላይ ሲስሉት ግን እንደሚመች አድርገውት ነው። አሁን ለምሳሌ አሁን እኔ ኢትዮጵያ እያለሁኝ snow ምናምን like በጣም የምመኘው ነገር ነው። ምን አለ እዚህ ሀገር እንዲሁ snow በጣለ ምናምን ነው የምትለው።
አስበሻል? በኢትዮጵያ ኑሮ snow ቢጥል?
አስበው። በዛ ላይ ደግሞ ማለት ነው ሰውን create ያደረጉት፣ ሰውን አይምሮን የቀረጹት snow ላይ ምናምን የጀኒፈር ሎፔዝ ክሊፖ ከሜትድ ማን ጋር ነው ምናምን አላስታውስም፣ ብቻ ከሱ ጋር አለ አጭር ቀሚስ አድርጋ snow ላይ ጲን ጲን እያለ ስትሄድ በዛ በብርድ እና reality የሚመስል በ snow ላይ እንደዛ እያልክ የምትሄድ ላይ ማይወደደውን part ኣቸውን እንኳን እንዲወደድ አድርገው የሳሉት ነገር ወድጄላቸዋለሁ።
በዛ በብርድ ማለት አስበሻል? Okay፣ ሌላስ?
ሌላ አንተ ምን የወደድክላቸው ነገር አለ?
የወደድኩላቸው ነገር ለስራ ያላቸው ተነሳሽነት፣ እሱም በጣም ወድጄዋለሁ። እሱም እንዳለው ጨላው በጣም mood አለው፣ ብሩ mood አለው ብሏል። ከሰራሽ አንድ ዳቦ ሳይሆን ሁለት ዳቦ ለመብላት ነው የምትሄጂው። ቁጭ ካልሽ ደግሞ ማንም 5 ሳንቲም አይሰጥሽም። ሁለተኛ የወደድኩት እሱም እንዳለው opportunity አለ። ለእሱ ግን የሚያስፈልገው ምንድነው? ከአንቺ ድፍረትና አንድ እርምጃ መሞከር ነው። እዚህ ጋር እያልኩሽ ያለሁት የጥቁርነትሽ አለ፣ እሱን እዛኛው ላይ መጥላቱ ላይ እናወራዋለን። ግን የሆነ የመሞከር እነሱ አሁን አንቺ እንዳልሽው ምንድነው የሚጠላው ነገር እንትን ብሎታል። አሁን ሆሊውድ ምናምን እንደዚህ አርቲስቶች አሉ፣ ከፍ አድርጎታል። ከማንም ጋር ሳይወዳደሩ ራሳቸውን የሆነ ቦታ ላይ ሰቅለውታል። ገባሽ? ስለዚህ ከእነሱ ጋር ለመስራት ጥንጥ ያጠበበ መንገድ ቢሆን ይታይሻል። ገባሻል? ሎተሪም የሚባል ነገር አለ። ሎተሪያቸው ፓፕ ነው ከደረሰሽ። ልክ እንደዚህ እንደዚህ opportunity አለሽ፣ ግን እሱ መሞከር አለብሽ። ከሞከርሽ መንገዱ ያንቺ ነው።
Yeah፣ እኔ ብዙ ከእንደዛ እሱን ሀሳብ እኔ ብዙ አልደግፈው። Opportunity ው የሚባለው ለስደተኛ አንድ ስደተኛ እዚህ ሀገር ሲያስመጡ ያውቃሉ ያላቸው ለህዝባቸው ያዘጋጁትን opportunity ስደተኛው መጥቶ የሚወስደው ጥቂት ነው።
ጥቂት ነው።
Especially ኢትዮጵያ፣ ሌላ Chinese፣ Jewish ምናምን ምናምን እነሱ መውሰድ ይችላሉ።
Okay።
ኢትዮጵያውያን ግን በጣም ትንሽ ነው። ምክንያቱም ጠንካራ የሆነ community የለንም፣ ጠንካራ የሆነ ህብረት ስለሌለ opportunity ምናምን አሁን ኢትዮጵያ ሆኖ የሚሰማ ሰው ምናልባት ኦ opportunity አለ ብሎ ሊያስብ ይችላል። አለ፣ ሙሉ ለሙሉ የለም እያልኩኝ አይደለም።
አለ።
ግን ያለውን ለማግኘት እኛ ስደተኞች ስለሆንን ከነሱ የበለጠ አራት አምስት እጥፍ መስራት አለ።
Yeah፣ አንድ 17 ዓመት ልጅ ነካ ያደረገውን እኔ በ30 ዓመቴ በ40 ዓመቴ የሆነ እንትን ማለት አለብኝ እሱኛውን እድል እንዲሰጠኝ። እሱ ግን በነጭነቱ ሊያገኘው ይችላል። ግን ዞሮ ዞሮ ትንሽ opportunity አለ። ብሩም ስመች ጥሩ ነው። Okay፣
ወደ ኢትዮጵያ ስትመጡ ጥሩ ነው።
Yeah።
እሱን አስምሩበት።
ወደዚህ አይደለም። Okay።
እዚህ ከሆነ
Okay፣ ወደ ሌላኛው ስንገባ ቡዜ የእናቷ ልጅ ብዙ ነገር ተምሬያለሁ። የወደድኩት ነገር ቢኖር ጠንካራ እንደሆን አድርጎኛል። ሁለተኛ ደግሞ ከበፊቱ የበለጠ ሃይማኖቴን እንድጠነክር አድርጎኛል። እኔ የተሰደድኩት እግዚአብሔር ይመስገን ምንም አልጎደለብኝም። የተማርኩት ደግሞ ትዕግስት መሆኑን ነው። ለሚሰደዱ የምመክረው ደግሞ አላማቸውን ከግብ ማድረስ እንዳለባቸው ነው። ለምን ብትሉ የሄዱበትን መርሳት የለባቸውም። እውነቷን ነው። Okay፣ ወደ ሌላኛው ንግባ።
Yeah።
ቡዜ እናቷ ልጅ እጅግ በጣም እናመሰግናለን።
ብዙ ሻ እናመሰግናለን የኔ እናት።
አሁን ወደ ድምፁ ነው የምንገባው። ሰላም ፍቅር።
በጣም እናመሰግናለን። ሰላም።
ሰላም ሰላም፣ እምወዳችሁ እንዴት ናችሁልኝ? ሰላም ናችሁ ወይ? በነገራችን ላይ እንኳን አደረሳችሁ እያልኩኝ ወደ
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
ጥያቄያችሁ ስገባ በጣም ደስ የሚል ጥያቄ ነው የጠየቃችሁን። ስደት እድሜን ነው የምትፈጀው አንደኛ ነገር። ምን ተማራችሁ ለሚለው ጊዜ ደግሞ እኔ ትዕግስትን ተምሬያለሁ፣ መታገስን፣ የእውነት የእነሱን ባህሪ ችሎ መኖር እኔ እንደ እኔ ጀግንነት ነው ብዬ ነው ማምነው። ምክንያቱም የሁሉንም ሰው እንትን challenge የሚያደርጉን ነገሮች ችለህ ነው የምትኖረው እና አብሶ አረብ ሀገራት ላይ ያሉትን ነገሮች ብታይ ከባድ ነው ብታዩ።
ልክ ነሽ።
እና ደግሞ አንዳንዴ ደስ የሚለኝ ደግሞ ራሴን መቻሌ ደስ ይለኛል። እኔ እንደ እኔ ማለት ነው ራሴን መቻሌ ወይም ደግሞ ሰርቼ መኖሬ ደስተኛ ያደርገኛል።
እውነትሽ ነው።
ሌላው ደግሞ ወደ ስደት ለሚመጡ ደግሞ የምመክረው አትምጡ ነው። የሀገርን ፍቅር ታውቀዋለህ።
እኔ ሀገር ቤት ሆኜ ለሀገሬ ብዙ እንትን የለኝም ነበረ።
እውነት።
በወጣው ከዚች ሀገር ብዬ የምል ሴት ነበርኩኝ። ግን ከዛ በኋላ ደግሞ አሁን ላይ ሆኜ ኧረ በነቀለኝ የምልበት ጊዜ ነው። እና የሀገርን ፍቅር፣ የሀገርህን ማንነት ታያለህ። ሀገርህ ትናፍቅሃለች፣ ሁሉም ነገር ይናፍቃል። እና ብቻ ስደት በጣም ይጎዳል። በጣም ግን ጀግንነት ነው ስደትን አልፎ ደግሞ ወደ ሀገር ቤት መመለስ። እና ወደ ሀገራችሁ ተመለሱ እያልኩኝ ሰላማችሁን ያብዛው። ሚኩዬና ሉዋምዬ በጣም ነው የምወዳችሁ።
እኛም እንወድሻለን።
ሁላችሁንም እንኳን አደረሳችሁ ብያለሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን። Okay.
ያለችው ነገር ጥሩ ነው። እድሜንም ትፈጅበታለህ፣ ባህሪያቸውንም መቻሉ። ሶስተኛ ነገር ደግሞ ኢትዮጵያዊነት በአጠቃላይ አፍሪካዊነት የሚገባ ከዛ ሀገር ስትወጣ ነው።
Okay. እሱ ብቻ አይደለም፣ ከቤት ስትወጪ እንኳን የሚለክፉሽ አሮጊት ካሉ፣ የሚነቁሩሽ ካሉ እሳቸው እንኳን ይናፍቁሻል።
Yeah.
ነቆራቸው ገባሽ? እና እዚህ ጋር ግን አረብ ሀገር ብቻ ሳይሆን ማለት የትም ሀገር ላይ ብትሆኚ የእንትን ስሜት ይሰማሻል።
ያለ
የባዶነት የባታዋይርነት ስሜት ይሰማሻል። እዛ ግዴ ልክ እንትኑን system ኣቸው ሲፈጥሩት ጭቆና ስላለ የሰውነት የበታች ስለሚያደርጉ ነው እንጂ የትም ቦታ ብትሆኚ ሀገርሽ ርቀሽ ከወጣሽ ከቤትሽ ወጥተሽ ጎረቤት ሂጂ ትሳቀቂያለሽ።
ሁሌ ባዳነት ይሰማሃል።
አቀማመጥሽ እንኳን ሶፋ ላይ ሳይሆን የሆነ ኩርምት ብለሽ ነው።
ኩርምት ብለህ ነው የምትቀመጠው። Yeah.
እና እሱ የትም ሀገር ላይ ነው ያለው። Okay፣ ወደ ሌላው እንግባ።
Yeah. Yeah.
Okay፣ አያልቅበት።
አያልቅም።
በጣም እናመሰግናለን። ከስደት የተማርኩት ጠንካራ ሆኛለሁ። ወደፊት እንዴት ራሴን ችዬ መኖር እንዳለብኝ አውቄያለሁ። የወደድኩት ነገር ከስደት ምን ተማርኩ ያልኩት ላይ መልሼዋለሁ። ወደፊት ራሴን እንዴት ችዬ መኖር እንዳለብኝ አስተምሮኛል።
አስተምሮኛል።
ወድጄዋለሁ። ያስጠላኝ የቤተሰብ ናፍቆት አልቻልኩም፣ እሱ ነው። ወደ ስደት መምጣት ለሚፈልጉ የምመክራቸው እንደኔ አይነት life ያላቸው ከሆኑ ማየት አሪፍ ነው እላለሁ። ብቻ አመሰግናለሁ። ይህን ስለጠየቃችሁን በጣም እናመሰግናለን ብላለች።
እኛም እናመሰግናለን። አያልቅበት።
አያልቅበት። Okay።
እሺ፣ ወደ ሌላኛው ደግሞ ስንሄድ
ማረጓ አወል ጽሁፍ ነው።
Hi.
ሰላም ሉዋምና ሚኪያስ፣ ከስደት ብዙ ተምሬያለሁ። ከምንም በላይ ጠንካራ መሆኔን ተምሬያለሁ።
አሃ።
ያጎደለብኝ የቤተሰብ ፍቅር፣ የሚያስጠላ ብቸኝነት። ለሚሰደዱ የምመክረው በአግባቡ ህጋዊ በሆነ መንገድ እንዲሄዱ ነው። ለምን በስደት እየሄዱ በጣም ብዙ ሰው እየሞተ ስለሆነ ነው። እና በዚህ አጋጣሚ በስደት ላይ ለሞቱ ነፍሳቸውን ይማር፣ ለቤተሰቦቻቸው መጽናናት እንመኛለን።
ነፍሳቸውን ይሰማ። Yeah፣ በባህር ምናምን ማለታችን
ያ በባህር በሊቢያ አድርገው የሚሞቱ በጣም ብዙ አሉ። ኩላሊት ልክ ዘመን ድራማ ላይ በትንሽ እንኳን እንዳየ ነው ማለት ነው።
Okay.
Okay፣ ወደ ሌላው እንግባ።
Yeah.
አሁን ደግሞ ወደ ድምፅ ነው የምንገባው።
አገሬ፣ hi አገሬ፣ እንዴት ነሽ?
ስምሽ ደስ ይላል ሀገሬ። ለማንኛውም ወደ ድምፁ እንግባ።
ያላችሁ እንዴት ናችሁ? ሚኪያስ እና ለዋም ደህና ናችሁ?
ደህና ነን።
ዛሬ ደግሞ እኔ የመጣሁት ስለ ስደት ጥቅምና ጉዳቱን ያኔ ትንሽ እኔ የማውቀውን የደረሰብኝም ማለት ለመናገር ነው።
Okay.
እና አንደኛ ስደት የሚጠቅመው በቃ ኢትዮጵያ ሆናችሁ ኢትዮጵያ ሆነን እኔ ኢትዮጵያ ሆኜ ማላውቀውን እምነት አስተምሮኛል።
እምነት።
በቃ በእምነቴ እንድጸና አድርጎኛል።
Okay.
እና ደግሞ በቃ ለሰው አዛኝ አሳቢ ያደርጋል ስደት ማለት ነው።
Okay.
እና ጉዳቱ ደግሞ በቃ የቤተሰብ ናፍቆት፣ ብቸኝነት ስለሚሰማ በሰው ቤት የሚከሰተው ነገር በቃ ሁሉ ነገር አንዳንዴ በጣም ያስጠላል፣ ግን ያስተምራልም ይጎዳልም። እና ደግሞ ወደፊት ለማምጣት ለሚያስቡት ደግሞ በሀገር ደግሞ እዚህ ስደት ለመምጣት ለሚያስቡት ማለት ነው እግዚአብሔር ቢረዳና ቢፈቅድላቸው እዛው ሀገራቸው ቢሰሩ፣ ቢጠነክሩ፣ ቢማሩ በጣም ደስ ይለኛል። ስደትን ያየ ሰው በሀገሩ አይቀመጥምና እና ደግሞ ሀገራችንን መስራትም ይቻላል፣ መለወጥም ይቻላል። በስደት ብቻ አይደለም።
እውነት ነው፣ እውነት ነው።
በጣም እውነቷን ነው የተናገረችው እንዳለ ጥሩ እውነተኛ ነገር ነው።
የተናገረችው ነገር በጣም ጥሩ ነው። እውነቷን ነው።
ምንም
Yeah፣ እንደዚህ የኢኮኖሚ ችግር መፍቻ መንገድ ስደት አይደለም።
ያ አብዛኛውም ስደትን አድርጎ ነው የሚመርጠው። ለዛ ነው
ብዙ ችግሮች እየተፈጠረ ያሉት። ልጆች ያለ እድሜያቸው 18 ዓመት ሳይሞላቸው like ስንት ነገር መፍጠር የሚችሉ ስንት ንግስትና ንጉስ የሚሆኑ ልጆች እድሜያቸውን እየጨመሩ ለስደት እንትን ይላሉ ማለት ነው።
የ14 ዓመት ልጅ 20 ዓመት ብላ ትላለች። Yeah.
አንተ ምን ያስጠላህስ? የጠላህላቸው ነገር ከስደት ላይ?
ከስደት የጠላሁት ባታዊነት ይሰማኛል።
ይሰማሃል?
Yeah፣ ከዛ ቅዱስ እንዳለው አየሩ snow time ኡ በጣም ያማርሻል። Especially መኪና ማትነጂ ከሆነ፣ ትራንስፖርት የምትጠብቂ ከሆነ፣ Like ያለሽበት area ይወስነዋል፣ ግን እነሱ እንትን ይልሻል። ሙቀቱም ደግሞ ሲመጣ like ላጥ ነው የሚያደርግሽ። እሱ ልክ እንደ ኢትዮጵያ አይደለም። ሶስተኛ በትንሽ በጥቂቱ ዘረኝነት አለ። ብቻ አካባቢ አለ። ወደዛ ስትሄጂ፣ ወደ ፖሊሶቹ ጋር ስትሄጂ የምናየው ነገር ነው። ጥቁር መሆኔን
ይሄ ነገር like የድሮ ታሪክ አይደለም የምናወራው፣ ትክክል happen የሚያደርግ ነገር ነው።
ጥቁር መሆኔን በግድ እንዳስታውስ ያደርጉኛል። ለምን በወር አንዴ እንኳን ስለሆነ አንድ ፖሊስ ያስቆመኛል ወይ ሁለት ፖሊስ ያስቆመኛል በወር አንዴ እንኳን ማለት ነው። ስለዚህ ምንም አድርጌ አይደለም፣ ጥቁር መሆኔ ነው የሚደርስብኝ እና ምንም ብታደርጊ ጥቁር መሆንሽን እንድታስታውሽ ያደርጉሻል። ገባሽ አይደል? እና የጠላሁላቸው ነገሮች እነዚህ ናቸው።
እኔ ደግሞ የጠላሁላቸው ነገሮች ራሳቸውን ከምንም ነገር ጋር ሳያወዳድሩ ራሳቸውን best ነን ብለው ያስባሉ። ማይክል ጃክሰን አለ የዓለም best ነው ይባላል አይደለ?
ከጥላሁን ጋር ተወዳድሮ
ገባ ከነ እነ ማህሙድ ምናምን ላይ ጨፍሩ ይችላሉ።
ከማህሙድ ጋር?
ግን የአሁን እንደዚህ እንደዚህ የሚለው ልጅ ምናምን አለ።
ሳንቼ አለ አሁን ለምሳሌ።
አሁን እሱ like ትልቅ ከጀርባው ትልቅ ማሽን ቢኖር ከነ ክሪስ ጋር ሊወዳደር ይችላል። ግን ሳያወዳድሯቸው በአንድ ወስደው ምን የዓለም ናቸው። ሁሉም ነገራቸው ላይ የዓለም ናቸው።
አምባገነንነታቸው እንደ ላይ ድረስ አድርገውታል።
ያ ሁሉም ነገር የዓለም ነው። ሳይወዳደሩ እኛ እንድናስብ እንፈልግ የዓለም እንደዚህ ናቸው፣ የዓለም እንደዚህ ናቸው የሚለውን part ኣቸውን አልወደውም።
የጠላሽ ነገር አለ?
ሌላ የምጠላላቸው ነገራቸው ምንድን ነው? ያው system ኡን አልወደውም። ምክንያቱም እኛን ሲያመጡን እዚህ ሀገር already calculate አድርገው ነው የሚያመጡት። እያወራ ያለሁት Europe እና North America ን ነው። ምክንያቱም የአረብ ሀገር system ኡን አላውቀውም። ግን እዚህ ሀገር ስትመጣ already calculate አድርገው ነው የሚያመጡት። አሁን አንድ ሰው ከስደት መጥቶ የስደተኛ ልጅ ነው ተምሮ ምናምን ምናምን ነው everything ን calculate አድርገው ስለሚያመጡ እሱ ለአንተ ያዘጋጁልህን መስመር ጥሶ ለመሄድ ከባድ ነው። የራሴን ቢዝነስ ነው መስራት የምፈልገው። Okay፣ ነጮቹ ልክ እንደሚሆኑት እንደሚሰሩት እንደዛ ነው መኖር የምፈልገው በጣም አንተ ላይ pressure አለ። በጣም የምትሰራው ብርህን በዚህም በዛም በዚህም በዛም በዚህም በዛም ይወስዱታል።
Yeah፣ ከእጅ ፈልቅቀው መውሰድ ይፈልጋሉ። Yeah.
እሱን ነገር ነው ያልወደድኩት።
ሲጨምር እዚህ ጋር ሲጨምርበት ማለት ሰርተሽ ሁለት ስራ ሶስት ስራ ስሪ እየሰራሽ ነው፣ በላብሽ እየሰራሽ ነው። Tax ሲወሰድ like የማይመስል ነገር ነው። ያኛው ደግሞ በ food stamp የሚኖረው ደግሞ ያንቺ ምንም ነገር ሳይሰራ እንዳይበጠብጥ ለሱ የሚሰጠው ነገር ምንም sense እየሰጠኝ አይደለም።
Tax ማ
በቃ ስራ ላይ ነው ሶስት እና አራት ስራ ምሰራው። ልክ እንደዛ lazy መሆን አቅቶኝ አይደለም፣ ግን ከሰራው እንዲሁ ማበረታት ያለባቸው እኔን ነው እንጂ እሱ ያኛው ቁጭ ያለውን ብር ይሰጡታል፣ እኔ የምሰራውን ደግሞ ግማሽ ብር ይወስዱታል። እና ያስጠላኝ ነገር ይሄ ነው። ለማንኛውም ወደ እንትኖቹ እንግባ።
እያገባደድን ነው። ወደ መጨረሻዎቹ እየሄድን ነው።
ወደ መጨረሻዎቹ ሄድ ነው። አሁን ወደ ድምፁ ነው የምንገባው። ስማማን
አለም ልጅ hi አለም።
ሰላም ብለናል።
ሚካኤል፣ እንዴት ናችሁ? ሰላም ናችሁ ወይ? እንኳን አደረሳችሁ አደረሰን።
እንኳን አብሮ አደረሰን።
ስደት በጣም ያስጠላል። ስደት እንጃ ማለት እኔም ያለሁት በስደት ነው፣ ግን እጅግ በጣም ያስጠላል። ለሚመጡ ሰዎች ራሱ ማለት ነው። ባይመጡ ደስ ይለኛል እንደኔ ማለት ነው። ምንም ገንዘብ አገኛለሁ ይጠቀማለሁ ብለን የምንመጣ ልጆች በአብዛኛው ህይወታቸው እህቶቻችን ወንድሞቻችን ህይወታቸውን እየተቀጠፉ ያለበት ጊዜ ነው ያለው እና ምንም ነገር ቢሆን በሀገራችን ላይ ይሻላል ብዬ አምናለሁ። እና ስደት ለሚመጡ ልጆች ባይመጡ በሀገር
Yeah፣ እንዳለችው እውነቷ ነው። በጣም ብዙ ሰው የሞተ ነው። እዛው ላይ እንኳን የሆነ ከፎቅ ላይ ይገለብጡሻል።
ለመምጣት
እዚህም ፖሊሶቹ በጥቁር መሆንሽ ያስሩሻል፣ ይተኩሱብሻል። ለምን አየኝ ብሎ ይተኩስብሻል። ለምን ዘፈን ከፈትሽ ብሎ ይተኩስብሻል። ጥቁር ስለሆንሽ ብቻ።
Yeah፣ አንተ ማለት ነው እሱን ነገር እንድናወራበት ፈልጋለሁ።
ገባሽ? አረብ ሀገር ብቻ አይደለም።
ይሄ እንዴት ነው አረብ ሀገር physically መጥተው ይመቱሃል። ገባህ አይደለ? ያው አብረሃቸው እነሱ ቤት ውስጥ እስከኖርክ ድረስ የሚፈጠሩ ነገር አለ። አሁን ብዙ ሰው አሜሪካን ምናምን የሚያስበው ነጻነት አለ። እውነት ነጻነት አለ። ዝም ብሎ ዘሎ ላይ ላይ አይወጡ እንጂ አንተ ለመብት ተሟጋች። ኢትዮጵያዊ ለኢትዮጵያዊ ነብር ነው፣ አንበሶች ናቸው። ኢትዮጵያውያን ግን ለነጮች፣ ለዚህ ሀገር ለ system ኡ ማለት ነው አንበሶች አይደለን።
ምቹ ናቸው።
ምቹ ነው።
በጣም ምቹ ናቸው።
ሁሌ ተገዝተህ ልትኖር፣ ዝቅ ብለህ ልትኖር፣ ስራህን አውቀህ ብለህ ስትኖር ችግር የለውም።
እሺ አለቄ፣ እሺ እመቤቴ ነው። አረ ነው።
ነገር ግን አንተ እኔ ሰው ነኝ እንደዚህ treat አታደርገኝም ካል ስራ ከምትሰራበት ጭምር ችግር ነው።
ችግር ነው።
አነጋገርህ እንኳን እኔ አሁን personal እንኳን እንዴት እንደማወራ ገባህ አይደለ?
አሁን
በእንደዚህ አይነት ድምፅ አታውሪኝ በሚል ከብዙ ሰው፣ ከ customer ጋር፣ ካለቃ፣ ከብዙ ሰው ጋር ጣልቻ አውቃለሁ።
ለምሳሌ አሁን ኢትዮጵያ ብለሽ እንደዚህ ብትጠሪው እዚህ body language ምናምን ይሉታል አይደል? እዚህ ሀገር ሰው እንደዚህ ብትጠሪ አለቀልሽ።
Yeah, disrespect አረከኝ ነው።
Disrespect አረከኝ ብለው ፖሊስ ከመጥራት ሊደርሱ ይችላሉ። ስም አለኝ እንደዚህ ብላ አትጠራኝ ገባሽ? ብትደባደቢ ማለት ነው። ግን እንደዚህ ያው አብዛኛው የአበሾች እንደዚህ ሲባሉ እኔም ስላጋጠመኝ ነው። አንዳንድ ሰው ሳይ ምንም አይሉም፣ አቤት ምናምን ብለው ይሄዳሉ። ገባሽ? ስም አለሽ አንቺ ብቻ አይደለሽም እንደዛ ብለሽ የምትጠሪው። እና ለራስሽ ለመብትሽ ትንሽ መሟገት አለብሽ። ግን እኛ ጸባያችን ይሁን አስተዳደጋችን ይሁን እንደዚህ እንደዚህ ነገር ላይ ቱግ ያልን አይደለንም።
እርስ በርስ ላይ ትግ እንላለን። የሌላ ሰው ግን already ጭንቅላታችን ነጮች የኛ የበላይ ናቸው ብለን ስለምንቀመጥ ተገዝተን ነው የምንኖረው። በአጠቃላይ ጠቅለል ስናደርገው ምንድን ነው?
ይህ ችግር ያለው አረብ ሀገር ብቻ አይደለም።
ህጋቸውን አረብ ሀገር ብቻ አይደለም፣ ህጋቸውን ተቀብለህ አንገትህን ደፍተህ እስካልኖርክ ድረስ አይቀርልህም።
አይቀርልም። ማያላቭ ትባላለች። ጽሁፍ ነው። ስደት ያተረፍነው ሀዘን፣ ስቃይ፣ ናፍቆት። የወደድኩት ራሴን እንዳውቅ ችሎታዬን አሳይቶኛል። ያጎደለብኝ ማንነቴ፣ ልጅነቴን፣ ፍቅሬን፣ ቤተሰቦቼ ሁለመናዬን ሰርቆኛል። የሚያስጠላ ሳቅ ማጣቴ። ወደ ስደት የሚመጡ ሰዎች የምለው የማያውቁት ሀገር አይናፈቅም። ዋናው ዓላማ ካለ ሀገራችን ሰርተን መለወጥ እንደምንችል ብላለች።
እጅግ በጣም እናመሰግናለን ማለት ነው። ወደ መጨረሻው እየሄድን ነው። እዚህ ጋር ማመስገን የምንፈልጋቸው ተማሪዎች አሉ።
ተማሪዎች አሉ።
ሰላም፣ እንዴት ናችሁ? ሚኪያስ እና አልዋ አላችሁልኝ?
አለን አለን።
እንኳን ለጌታችን ለኢየሱስ ክርስቶስ የስቅለት በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
አዜብ እባላለሁ፣ ከአክሱም ዩኒቨርሲቲ ነው። Dorm ኣችን ሁሉ ሁላችንም የእናንተ ቤተሰቦች ነን።
አክሱም ዩኒቨርሲቲ።
በጣም ነው የምንከታተላችሁ የምንወዳችሁ። በርቱልን። ደስ ደስ ይላሉ የምታቀርቧቸው ነገሮች ምናምን።
Okay።
ዘንድሮ ተመራቂ ነው dorm ውስጥ ያለው ጀማ እና በጣም ነው የምንወዳችሁ እና በቃ እንኳን አደረሳችሁ ልንላችሁ ነው።
እጅግ በጣም እናመሰግናለን።
Okay፣ እኛም እጅግ በጣም እናመሰግናለን። አክሱሞች።
የአክሱም ዩኒቨርሲቲ ተማሪዎች ዘንድሮ ተመራቂ የሆናችሁት እንወዳችኋለን።
መልካም የምረቃ ጊዜ ይሁንላችሁ።
በጣም።
Paper ኣችሁን አሪፍ አድርጋችሁ ስሩ።
አርጋችሁ ስሩ፣ ቸክሉ።
በጸሎት እናስባችኋለን።
እና ምን ደስ እንዳለኝ ታውቃለህ? ከኒውዮርክ አክሱም።
Yeah፣ በጣም mood አለው። ለማንኛውም እንኳን አደረሳችሁ እኛም ብለናል።
እንኳን አደረሳችሁ ደጋግመን።
ስለምትወዱ እኛም እንወዳችኋለን።
እንወዳችኋለን። ስለዚህ በመጨረሻ አንተ የምትለው ስደት ላይ ለሚመጡ ሰዎች ምን ትላቸዋለህ ማለት ነው?
ስደት ላይ ለመምጣት ለሚፈልጉ ሰዎች አጭርና ግልጽ ታደርገው ማለት ነው። በጣም መጠበቅ የለባቸውም። ልክ ፊልም ላይ እንደሚያዩት ሆሊውድ ላይ እንደሚያዩት አይደለም። ሁሉም fake ነው። Reality TV ላይ የሚያሳዩት MTV ምንድን ነበር Cribs የቤት የሚያሳዩትን እያንዳንዱ ውሸት ነው።
Cribs, yeah.
ተበድረው ተከራይተው ነው ለአንድ ቀን። ስለዚህ እያንዳንዱ እውነት አይደለም። ግን ከተሰራ ትንሽ ለእንትን ትያለሽ። የብሩ currency የእኛና እዚህ ሀገር እንኳን ልዩነት ስላለው ሀገርሽ ላይ ትንሽ የመለወጥ እድሉ ይኖርሻል። ገባሽ? አንድ ሁለት ዓመት ገተረሽ ከሰራሽ ሀገር ቤት የሆነ ነገር ልታደርጊ ትችያለሽ፣ ራስሽን ልትችይ ትችያለሽ። ግን ሌላው ነገር ምንም ነገር የለውም፣ እንዳለ ውሸት ነው። እድሜ እንደሚባለው ይሄዳል፣ ሁሉም ነገር ያልፈሻል።
ስለዚህ አትምጡ ነው የምትለው?
ቢችሉ ቢችሉ ሀገራቸው ይቅሩ፣ ሀገራቸው ይስሩ። ለምን አሜሪካ የምትባለው አሁን ያለሁበት ስለ አሜሪካ ነው የማወራው። አሜሪካ የሚባለው ከ shit ኡ ከ scratch ነው እዚህ ደረጃ የደረሰችው። ገባሽ? እኛም ሀገራችን ከ scratch የዚህ ደረጃ ማድረስ እንችላለን። ለራሳችን ክብር ካለ፣ ለሀገራችን ክብር ካለ እና ሀገራችን እንደሉ ነው የምለው።
Okay፣ እኔ እንግዲህ በመጨረሻ ምለው አትምጡ አባባል ረገጥ አድርጌ ነው። ሰዎች አትምጡ የሚሉት ምናምን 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 እንደዛ like oh ከመጣችሁ ምናምን ብዬም አይደለም፣ ጭራሹኑ አትምጡ ነው የምለው። Especially ደግሞ ልጆች ከሆናችሁ ካምፓስ ውስጥ like campus ሳይሆን high school ምናምን ተማሪዎች ከሆናችሁ በእኔ አመለካከት አትምጡ ነው። ገባህ አይደለም? መምጣት ከፈለጋችሁ፣ ስለ ተማሪዎቹ ነው ማውራው። መምጣት ከፈለጋችሁ scholar አግኝታችሁ በ student visa ቀጥታ ወደ ካምፓሱ ልገቡ ከሆነ እሱ አሪፍ ነው፣ በጣም አሪፍ ነው። እንደዛ ከሆነ ኑ። ነገር ግን እዚህ ሀገር መታችሁ ከእንደገና ከዜሮ ጀምራችሁ እንደገና ተምራችሁ ምናምን worth ያደርጋል ብዬ አላስብም። ሁለተኛ ነገር ደግሞ ሁሉም ኢትዮጵያዊ የተፈጠርነው ኢትዮጵያ፣ የተወለድነው ኢትዮጵያ፣ እትብታችን ኢትዮጵያ ከሆነ ግዴታ እኔ ማምነው ማለት ነው ለመለወጣችን አገራችን መሆን አለበት።
የምንሞተውም ኢትዮጵያ ነው።
ምክንያቱም ያለው የሀገራችን energy አለ። የእናት፣ የአባት፣ የአጎት፣ የጎረቤት፣ የሰፈር energy ው ለራሱ ከባዶነት የበለጠ energy አለው የሚያበረታታ።
ባዶነት አይሰማሽማ?
እዚህ ሀገር depression አለ። ኢትዮጵያ depression ሳይኖር ቀርቶ አለ፣ ግን ያለውን energy እንትን handle እንድታደርገው ያደርግሃል።
ያለው ሁሉም ነገር እንደዛ እንድታደርግ ያደርግሻል። ጠንካራ እንድትሆኚ ያደርግሻል።
በዛ ላይ ደግሞ አስቡበት፣ ስትሰሩ ለእናንተ ሳይሆን ለእነሱ ነው የምትሰሩት። 75ቱን ለእነሱ ሰርታችሁ 25ቱን ለእናንተ ነው።
እና ለመጪው generation ያን ነገር እየተወሽ ነው የምትሄጂው። ገባሽ? የተወልን ይህን ነው ኢትዮጵያ የኛ እንትን ከኛ በፊት የነበሩት የተወልን ይህን ኢትዮጵያ ነው። እኛ ደግሞ ምንድን ነው የምንተወው? ስለዚህ እኛም የሆነ ነገር ትተን ማለፍ አለብን።
Yeah፣ በዛ ላይ ደግሞ እታች ገብታችሁ comment እና ሀገራችሁ አትሄዱ ምናምን ለምትሉን አይዞሽ እንሄዳለን፣ መንገድ ላይ ነን።
ጊዜ ነው የምንጠብቀው።
ጊዜ ነው የምንጠብቀው ነው
ለማንኛውም የዛሬ ፕሮግራማችን ይህን ይመስላል።
ከእናንተ ጋር እንደዚህ ስላወራን፣ በዛ ላይ ደግሞ አምናችሁን ታሪኮቻችሁን እዚህ ጋር ላቀረብናቸው ሌሎች ሌሎች አሉ፣ ታሪኮቻችሁን ያጋጠማችሁን ገጠመኞች የነገራችሁንን እጅግ በጣም እናመሰግናለን። እኛን አምናችሁ የታሪካችሁ አባል እንድንሆን ሰሚ እንድንሆን ስላደረጋችሁን እጅግ በጣም እናመሰግናለን። ሁላችሁም እንወዳችኋለን። መልካም የፋሲካ በዓል ይሁንላችሁ። እንወዳችኋለን። እግዚአብሔር ሰላም
ሰላም ጤና ይስጣችሁ። ያሰባችሁትን ያሳካላችሁ። ወደ ሀገር ቤትም በሰላም ለመግባት ያብቃችሁ እንዳለን።
Yeah፣ ሁላችንም እንደዚህ እጅ ለእጅ ተያይዘን ሀገራችን እንገባለን ማለት ነው።
እና ለመጨረሻ ማለት የምፈልገው ነገር ለሚከፋችሁ አንድ ሁለት ሰው የከፋው አለ። ለሚከፋችሁ ሰዎች ማለት የምፈልገው የዛሬ ቀን ያልፋል፣ የማያልፍ የለም። ደስታችሁም በማንኛው ለማንም ብላችሁ ደስታችሁን አትንጠቁ። ዛሬ ቀንሽ ነው፣ ዛሬ ቀን ነው። ስለዚህ ከአፍ ጥሩ ነገር ይውጣ። ቤተሰብ ጋር ደውለህ እወድሃለሁ ወንድሜ፣ እወድሻለሁ እህቴ በል። ለምን ከ10 ደቂቃ በኋላ እንሙት አንሙት አናውቀውም። ስለዚህ እኔም በዚህ አጋጣሚ እወዳችኋለሁ። ያስከፋችሁ ካለ ይቅርታ።
እኔም እወዳችኋለሁ። አይዟችሁ፣ ማይከፋ ፍጡር የለም። ህይወት እንደዛ ውጣ ውረድ ነው። ዋናው ነገር ግን እኛ ስደት ላይ ያለን ሰዎች እግዚአብሔር ባያምንብን ኑሮ እዚህ ሀገር አያመጣንም ነበር።
አያመጣንም ነበር።
ሀገራችን ነው የሚያመጣው። ያመጣን ምክንያት ስላለው ነው። ምክንያቱም ፈልገን አግኝተን ወደ ሀገራችን ለመግባት ያብቃን ነው የምለው።
ስለዚህ የተወለድነው ኢትዮጵያ፣ የምንሞተው ኢትዮጵያ። መልካም ጊዜ።